ሰላም፣ እንዴት ከረማችሁ? ውድ የኑሮ በሸገር ተመልካቾቻችን፣ መጪው አዲስ ዓመት እንደመሆኑ መጠን ለስራ ወይም ደግሞ ለትምህርት ለተለያዩ ነገሮች አዳዲስ ኮምፒውተሮችን መግዛት እንዲሁም ደግሞ ያሏችሁን መቀየር ለምትፈልጉ ተመልካቾች የኮምፒውተር ዋጋ ምን ይመስላል የሚለውን ለማየት በአንድ ሱቅ ተገኝቻለሁ። እኔ ኑሐሚን ነኝ። ቻናላችን ኑሮ በሸገር ነው። አብራችን ቆዩ። ሰላም፣ እንዴት ናችሁ?
አለን፣ እግዚአብሔር ይመስገን። እንዴት ነሽ?
አለሁ ቅድስት፣ ደህና ነሽ?
አለሁ፣ እግዚአብሔር ይመስገን።
እንግዲህ ከዚህ ቀደም በኑሮ በሸገር ወደ ቢኬ ኮምፒውተር መተን ነበር እና አሁን ደግሞ እንደምናውቀው አዲስ ዓመት እየመጣ ነው። ለብዙ ለስራም ለትምህርትም ኮምፒውተሮች የሚፈልጉ ሰዎች ይኖራሉ እና ምን አዲስ ነገር አለ ብለን እንግዲህ በድጋሚ መጣን።
እሺ፣ ድጋሚ እሺ ስለመጣችሁ እናመሰግናለን። ለማታውቁን እኛ ቢኬ ኮምፒውተሮች እንባላለን። እኔ ቅድስት እባላለሁ።
እሺ፣ እንደሚታወቀው እንግዲህ ገበያው ላይ የተለያዩ አይነት ኮምፒውተሮች አሉና እዚህ እናንተ ጋር ቢኬ ኮምፒውተር ምን ምን አይነት ኮምፒውተሮች ነው የምትይዙት?
እሺ፣ አመሰግናለሁ በድጋሚ ስለመጣችሁ። እኛ በጣም ብዙ አይነት ላፕቶፖች ነው የምንይዘው። በዋነኝነት ግን ደንበኞቻችን በደንብ ግልጽ እንዲሆንላቸው እኛ ጋርም ገበያ ውስጥም ኢትዮጵያም የተለያዩ ቦታዎች ላይ በዋነኝነት ሶስት አይነት ላፕቶፖች በሶስት አይነት መንገድ ይከፈታሉ። የመጀመሪያው በ brand ኣቸው ነው። ላፕቶፖች HP የሚባል ላፕቶፕ አለ፣ Lenovo፣ Dell፣ Acer፣ Asus የሚባል ላፕቶፖች አሉ። እነዚህ ላፕቶፖች በተለያዩ company ዎች ተመርተው ለገበያ ይቀርባሉ። ሁለተኛው ደግሞ ላፕቶፖችን የምንከፍልበት በ core እና በ generation በምንለው ነው። ልክ እንደ መኪና ላፕቶፖችን በየአመቱ በራሳቸው ትውልድ ወይም generation የምንለው ነገር አለ። በዚህ generation ይመረታሉ። በቀላሉ ለማስረዳት አንድ ላፕቶፕ ስምንተኛው generation ነው ከተባለ 2018 ነው የተመረተው ማለት ነው። 10ኛው generation ከተባለ 2020 ነው የተመረተው ማለት ነው። ስለዚህ እንደየተመረቱበት ዓመተ ምህረት generation ኣቸውን ይገልጻል። ያ generation ማለት ምን ማለት ነው? ላፕቶፖቹ በየአመታቸው በባትሪ፣ በሚሰሩበት material፣ በቦርድ፣ በፍጥነታቸው እንዲሁም ለአያያዝ ምቹ ከመሆናቸው አንጻር በየአመቱ ሳይንቲስቶቹ ራሳቸው upgrade እያደረጉት የተሻሻሉ እየተሻሻሉ ይመጣሉ ማለት ነው። ስለዚህ ላፕቶፖቹን በ generation ም እንለያቸዋለን። ከዛው በተለመደው መልኩ ደግሞ በ core ላፕቶፕ ይለያሉ። Core i3፣ Core i5፣ Core i7 የምንላቸው ላፕቶፖች አሉ። Core ኦቹ በጨመሩ ቁጥር ፍጥነት ይጨምራል ማለት ነው። በሌላ አነጋገር እነዚህ ደግሞ core ኦች ጨመሩ ማለት እኛ የምንሰራውን ስራ እያፈጠንን በቀላሉ እያደረግን እንሄዳል። ሌላው በአጠቃቀም ላፕቶፖች ለምሳሌ በጣም የተለመደውን ከተማችን ውስጥም ላፕቶፕ used ነው አዲስ ነው የሚባል አለ። በዋነኝነት በሶስት መንገድ አሁን የሚከፈላል። ዱባይ used የምንላቸው ላፕቶፖች በእኛ ሱቅ ውስጥ ይኖራሉ። ብዙ ጊዜ ዱባይ የተጠቀሙት ቀጥታ ባንለው አውሮፓ ውስጥ፣ አሜሪካ ውስጥ፣ ያደጉ ሀገሮች ላይ ይጠቀሟቸውና ለእኛ የሚቀርበው port ግን ዱባይ ስለሆነ በዱባይ በኩል የሚመጡ ሲሆን ዱባይ used ይባላሉ ማለት ነው።
ዱባይ የተጠቀሙት ማለት ነው።
እንደዚህ አይነት ላፕቶፖች አሉ እኛ ጋር። ሁለተኛው open box የሚባሉ ከተመረቱ አንድ ዓመት ወይ 2 ዓመት የቆዩ ላፕቶፖች ነገር ግን store ላይ ለአንድ ዓመትና ለ2 ዓመት ሰዎች ሳይጠቀሙባቸው store ላይ ግን display time ያላቸው open box የሚባሉ ላፕቶፖች አሉ። ሶስተኛውና የመጨረሻው ደግሞ brand new የምንለው በ2024 እና በ2025 ተመርተው ቀጥታ ከ HP company ወደ store ሳይገቡ
ከነ ፓኬጃቸው ማለት ነው።
አንዳንድ ጊዜ ከነ ፓኬጃቸው፣ አንዳንድ ጊዜ እዚሁ ከነ አዲስ window ነታቸው ይቀርባሉ። ግን በዋነኝነት የምታውቂያቸው በዓመተ ምሕረታቸው ወይም በ generation ኣቸው 14ኛ፣ 15ኛ ወይም የ2024 እና የ2025 ላፕቶፕ ሲባሉ brand new ናቸው ማለት ነው። እነዚህን ላፕቶፖች እናቀርባለን። ከዚህ በተጨማሪ በዋነኝነት ደግሞ ሰዎች እንደሚጠቀሙበት ደግሞ ላፕቶፖች ይከፈላሉ። የመጀመሪያው ቢዝነስ ላፕቶፖች የምንላቸው accountant ኦች፣ researcher ኦች፣ medicine ተማሪዎች፣ አስተማሪዎች የሚጠቀሙባቸው የዛን ያህል ከፍተኛ performance የሌላቸው፣ የዛን ያህል ትልልቅ graphics card የሌላቸው ነገር ግን ለ common use ለሰራተኞች የሚሆን፣ አዎ፣ በኢንተርኔት PDF፣ Word የሚጠቀሙባቸው እንዲሁም ደግሞ አንዳንድ movie ዎችን የሚያዩባቸው ላፕቶፖች ቢዝነስ ላፕቶፖች ይባላሉ።
ለሰራተኛ ኃይሎች
እነሱ ከ basic እስከ high end ያሉን እኛ ሱቅ ውስጥ። ሁለተኛው ደግሞ coding የምንላቸው ላፕቶፖች ናቸው። ሶስተኛው gaming የምንላቸው ላፕቶፖች ናቸው። መጀመሪያ ግን ቢዝነስ ላፕቶፖች የምንላቸውን እሷ ከነዋጋቸው ትንገራችሁና ከዛ እንመለሳለን።
በጣም አሪፍ። እሺ።
አሁን እኛ ሱቅ ትንሹ ዋጋ የሚባለው HP ስድስተኛ generation ነው። እንደምታየው 14 ኢንች ነው። 512 GB SSD በ8 GB RAM ነው። የሱቃችን ትንሹ PC ይሄ ነው። ቀጥሎ ደግሞ ከፍ ስንል ትንሽ ስምንተኛ generation አለ። በ Core i5 በ Core i7 እንደ የሰው ፍላጎት እናቀርብላቸዋለን። ይሄኛው 512 GB SSD በ16 GB RAM ነው። እንደምታየው ይሄኛው 14 ኢንች ነው። ሌላ ከ HP ውጪ ካላችሁን ደግሞ በ Lenovo brand እነዚህኞቹ ደግሞ ሌኖቮ ናቸው።
እነዚህ ሌኖቮ ናቸው። የእነዚህ ዋጋ?
ይሄኛው HP በ34,500 ነው የምልሽ። ይሄኛው 840 G3 ይባላል ሞዴሉ። እችኛዋ ደግሞ 840 G5 ሞዴል ነው። ይሄኛው 43,500። እንደገና በሌኖቮ ከሆነ ደግሞ እነዚህኞቹ 512 GB SSD በ16 GB RAM ነው። እንደ tablet ም ለ presentation ተማሪዎች flip የሚደረጋል።
Flip የሚደረጉ ናቸው።
ተጨማሪ ደግሞ የራሳቸው የሆነ pen ም አላቸው።
Okay, notepad አላቸው።
እንደምታየው Pen ኡንም ለ presentation paint ም እያደረጉ መስራት ይችላሉ። እችኛው በጣም ለቦርሳ በጣም አሪፍ ናት።
ለተማሪዎችም ይሄ በጣም
ብዙ ተማሪዎች የሚወስዱት እነዚህ ነው። ይሄኛው 44,000 ብር።
40 44,000።
4,000 ብር። ይሄኛው 14 ኢንች ነው። እንደምታየው በጣም ጽድት ያለ ነው።
ቀለል ያለች
ቀለል ያለች ናት። ለቦርሳም በጣም ትመቻለች። ከዚህ ከፍ ስንል ደግሞ 11ኛ generation አለ። ይሄኛው HP ነው። በ Core i5 11ኛ generation ነው። 512 GB SSD በ16 GB RAM ነው። ይሄ ደግሞ G8 ይባላል። 840 G8 14 ኢንች ነው። ይሄኛው ደግሞ 60 ሺህ ብር።
60 ሺህ ብር። ስንት ኢንች ነው? እችኛዋ አነስ ትላለች ልበል ከሌሎቹ?
ኢንቻቸው ተመሳሳይ ነው። ሁሉም 14 ኢንች ነው። ከዚህ ከፍ ካላችሁ ደግሞ generation ኑ ከፍ ብሎ በ15 ኢንችም እንደ የሰው ፍላጎት ማቅረብ እንችላለን።
በጣም አሪፍ። ስንተኛ generation ነው
ይሄኛው 11ኛ generation ነው። 70 ሺህ ብር።
70 ሺህ ብር።
እነዚህ ደግሞ ከ business laptop ን ተጨማሪ ለ coding ም የሚሆኑ ናቸው። ይሄኛው ቅድም እንዳልኩሽ የ HP 840 G5 ሆኖ ይሄኛው በ Core i7 ስምንተኛ generation ነው። ይሄም 512 GB SSD በ16 GB RAM ነው። 14 ኢንች ነው እንደምታየው። ይሄኛው price ኡ 47,500 ነው።
47,500።
47,500። ለ coding ም እንደ business laptop ም መጠቀም እንችላለን። ከሱ ከፍ ስንል ደግሞ ይሄኛው 10ኛ generation ነው። Core i5 ነው።
10ኛ generation።
Touch screen ነው እንደምታየው ደግሞ 360 ዲግሪ convertible ነው። እችኛውም በጣም ቀላል ላፕቶፕ ናት። እችኛውም 512 GB SSD በ16 GB RAM ነው። የዚህኛው ዋጋ ደግሞ 64 ሺህ ብር።
64 ሺህ ብር።
64 ሺህ ብር፣ 13.5 ኢንች ናት። ከዚህኛውም ደግሞ ከፍ ስንል እንደገና ይሄኛውም HP 840 G8 ይባላል። ይሄኛው I mean 1030 G8 ይባላል። Touch screen ነው። 360 ዲግሪ convertible ነው። ይሄም 512 GB SSD በ16 GB RAM ነው። እነዚህኞቹን ላፕቶፖች ማንኛውም ሰው እንደ ቢዝነስም እንደ coding ም መጠቀም ይችላል። አዎ።
Size ኣቸውም ደግሞ አነስ ያለ ነው።
Size ኣቸውም አነስ ያለ ነው። ይዞም ለመንቀሳቀስ portable ስለሆኑ በጣም አሪፍ ላፕቶፖች ናቸው።
በጣም አሪፍ። የዚህኛዋን ዋጋ ስንት ነው?
እችኛዋ ዋጋው 71 ሺህ ብር።
71።
71 ሺህ ብር። ይሄኛውም ደግሞ የ HP ሞዴል ሆኖ ZBook ይባላል። Core i7 10ኛው generation ነው። ይሄም 512 GB SSD በ16 GB RAM ነው። 14 ኢንች ነው። የዚህኛው ዋጋ ደግሞ 87 ሺህ ብር።
87።
87 ሺህ ብር ነው። ይሄኛውም 14 ኢንች ነው። እንዳልኩሽ ሁሉም ሰው ለቢዝነስም ለ coding ም መጠቀም የሚቻላቸው ቆንጆ ቆንጆ ላፕቶፖች ናቸው።
በጣም አሪፍ። ስለዚህ እስካሁን ያሳየሽኝ የቢዝነስ ኮምፒውተሮቻችሁን እና የቢዝነስ ሆነው ደግሞ እንደገና
እንደ coding ም አዎ መጠቀም የምንችላቸውን ላፕቶፖች ነው ያሳየሁሽ።
በጣም አሪፍ። እሺ ነባ፣ ከቅድስት ጋር እንግዲህ የምትይዟቸውን የቢዝነስ ኮምፒውተሮች አይቼ ተመልሻለሁኝ። Coding ኮምፒውተሮች ደግሞ እስኪ ምንድን ናቸው የሚለውን ከአንተ እንስማ።
እሺ፣ coding ላፕቶፖች የምንላቸው ብዙ ጊዜ በተለምዶ coding ይባላሉ እንጂ ኮድ ለሚያደርጉ፣ software develop ለሚያደርጉ፣ application ለሚሰሩ፣ trading ላይ ለሚሰሩ በተለየ መልኩ ምንድነው CPU ዋቸው ከፍ ያሉ ላፕቶፖች ማለት ነው። CPU የምንለው ቅድም እንዳልነው Core i7 ወይም Core i5 ሆነው generation ኣቸውን ከፍ ያሉ ላፕቶፖች። ብዙ ጊዜ ላፕቶፕ ልክ እንደ በመኪና ብናስመስለው ልክ እንደ መኪና engine ወይም እንደ መኪና ሞተር አራት engine ያለው ወይም V8 እንደምንለው ደግሞ ስምንት engine ያለው፣ V6 እንደምንለው 16 engine እንዳለው ሁሉ core ኣቸውና logical processor ኣቸው ከፍተኛ የሆኑ ላፕቶፖች አሉ። እነዚህ ለ coding የሚያገለግሉ ላፕቶፖች አብዛኛዎቹ high end እና low end ተብሎ ይከፈላሉ። Low end የሚባሉት ቢያንስ ቢያንስ አራት core እና ስምንት logical processor ያላቸው ላፕቶፖች ወይም ልክ እንደ ስምንት ፒስተን እንዳለው መኪና የሚያገለግሉ ስራ ስጫቸው ለስምንት ሰዎች ሰጥተው እነዛን ሰርተው የሚመለሱ processor ያላቸው ላፕቶፖች ናቸው። ይሄ logical processor በጨመረ ቁጥር ፍጥነታቸው ይበልጣል። ለምሳሌ ስምንት logical processor ካለው በተጨማሪ 16 logical processor ያላቸው አሉ። 24 logical processor ያላቸው አሉ። አሁን አሁን ደግሞ 28 logical processor ያላቸው በጣም high end የሚባሉ ላፕቶፖች አሉ። እነዚህ logical processor በጨመረ ቁጥር ፍጥነት ይጨምራል ማለት ነው። ስለዚህ coding ስታደርጊ ለእነዛ ኮድ ለሚደረጉት ስራዎች እነዚህን ስራዎች ስታካፊያቸው ስራው ቶሎ ተሰርቶ ያልቃል። ለምሳሌ ስምንት core ያለው ላፕቶፕ እና ወይም 23 ወይም 24 logical processor ያለው ላፕቶፕ እኩል ስራ ሰርተው አይጨርሱም። ይሄ ነገር ግን የሚጨምረው ምንድን ነው? የላፕቶፓችን በተለይ generation ኑ በጨመረ ቁጥር logical processor ኣቸው ይጨምራል። ከዚህ በተጨማሪ coding ላፕቶፖች ቢያንስ ቢያንስ SSD መሆን አለበት። 512 GB SSD እና ከዛ በላይ፣ RAM ኣቸውም 16 GB RAM እና ከዛ በላይ ቢሆን coding ላፕቶፖች ወይም ኮድ ለሚያደርጉ ደንበኞቻችን እንደዚህ አይነት ላፕቶፖችን እንመክራለን። በተጨማሪም 16 logical processor ወይም 16 RAM ማለታችን ብቻ ሳይሆን እነዚህ 16 RAM ኦች speed አላቸው ራሳቸው። DDR4 የምንለው RAM type አለ፣ DDR6 የምንለው RAM type አለ። እኛ ጋር አሁን ከ normal DDR3 ከምንለው እስከ DDR7 RAM type ያላቸው ላፕቶፖች አሉ። ስለዚህ ኮድ የሚያደርጉ ሰዎች logical processor ኣቸው ትልቅ፣ generation ኣቸውም ትንሽ ከፍ ያለ፣ እንዲሁም የ RAM speed ኣቸው ከፍ ያለ እና SSD storage ያላቸው ላፕቶፖች ቢጠቀሙ እንመክራለን። ስለዚህ ለ coding የምንላቸው ላፕቶፖች እንደዚህ አይነት ላፕቶፖች ናቸው። እነዚህን አይነቶች ላፕቶፖች በጣም በብዛት በእኛ ሱቅ እናገኛለን። እያንዳንዳቸው ዋጋቸውን፣ core ኣቸውን፣ generation ኣቸውን ደግሞ አሁንም እሷ ታስረዳናለች ማለት ነው።
እሺ፣ ደስ ይለኛል። አሁን እንግዲህ coding ኮምፒውተሮች ምን እንደሆኑ ነባ ነግሮኝ መጥቻለሁ። እስቲ አሁን ደግሞ የምትይዟቸውን የ coding ኮምፒውተሮች አሳይኝ።
እሺ፣ ከቅድሙ የቀጠለ ነው። እነዚህኞቹ ደግሞ HP Pavilion Plus ይባላሉ። ከ normal Pavilion ትንሽ ከፍ ብለው የተሰሩ ላፕቶፖች ናቸው። ይሄኛው Core i5 12ኛ generation ነው። 512 GB SSD በ16 GB RAM። ይችኛውም በጣም ቅጥን ያለች ቆንጆ ላፕቶፕ ናት።
ቀጠን ያለ።
አዎ፣ ቀጠን ያለ ላፕቶፕ ነው። ይሄም 14 ኢንች ነው። የዚህኛው ዋጋ ደግሞ 83 ሺህ ብር። 83 ሺህ ብር። HP Pavilion Plus ይባላል። በ Core i5 12ኛው generation። ከዚህኛው ደግሞ ከፍ ስንል ይሄኛውም HP Pavilion ነው።
በ size ም ከፍ ይላል።
በ size ም ከፍ ይላል። እንደ አማራጭ ደግሞ 15 ኢንች ለሚፈልግ ሰው ይሄኛውም 15 ኢንች ነው። ያው በዚህ በቀኝ በኩል Num Lock አላቸው። i7 11ኛ generation ነው ይሄኛው፣ 512 SSD በ16 GB RAM። የዚህኛው ዋጋ 85 ሺህ ብር።
85 ሺህ።
አዎ፣ 85 ሺህ።
ይችኛዋ በጣም አይኔን የሳበች እቺ ነች። አነስ ያለች ነች።
አዎ፣ እነዚህኞቹ ደግሞ ይሄኛው Dell XPS ይባላል። የ Dell የ high spec እንትኑ ነው። ይሄ Core i7 12ኛ generation ነው። እንደምታዩት በጣም ደስ የምትል ላፕቶፕ ናት። አዎ፣ ለብዙ ሰውም recommend የምናደርገው በጣም ቆንጆ ላፕቶፕ ነው። ይሄ 13.3 ኢንች ነው። 512 SSD በ16 GB RAM፣ touch screen ነው። እንደምታዩት ደግሞ taskbar ዋ በጣም ደስ ትላለች። የዚህኛው ዋጋ ደግሞ 135 ሺህ ብር። 135 ሺህ ብር። ከ coding ም ባለፈ video edit ም ለሚያደርጉ ሰዎች በጣም ተመራጭ ላፕቶፕ ነው።
ለ editing ም ይሆናል ማለት ነው።
አዎ፣ ለ editing ም ይሆናል። እንደምታየው touch screen ነው። Touch screen ናት።
በጣም አሪፍ።
ከሱ ከፍ ስንል 2 GB graphics card ያላቸው ላፕቶፖች ደግሞ ይዤልሽ መጥቻለሁ። ይሄኛውም HP Pavilion ነው። Core i7 11ኛ generation ነው። 512 SSD በ16 GB RAM ነው። ተጨማሪ ደግሞ 2 GB Nvidia graphics card የሚባል ተገጥሞለታል። ከ normal ላፕቶፕ 2 GB graphics card አለው። የዚህኛው ዋጋ 95 ሺህ ብር።
95 ሺህ ብር።
95 ሺህ ብር ነው። 14 ኢንች ነው እንደምታየው።
በጣም አሪፍ። እሺ።
እስካሁን በ HP እና በ Dell ነው ያሳየሽ። አሁን Lenovo ThinkBook የሚባል ላፕቶፕ ይዤልሽ መጥቻለሁ። ይሄ 2024 ላይ የተመረተ ላፕቶፕ ነው። Ultra 7 processor የተገጠመለት ነው። ይሄም 512 SSD በ16 GB RAM ነው። Coding ም video editing ም በደንብ የሚያደርግ ላፕቶፕ ነው።
በዛ ላይ ደግሞ latest ነው። Almost ከአንድ ዓመት በፊት ማለት ነው።
2024 የተመረተ ላፕቶፕ ነው። ይሄም 14 ኢንች ነው። 140 ሺህ ብር የዚህኛው ዋጋ።
140 ሺህ።
140 ሺህ ብር። አዎ። ተመልሼ ደግሞ ወደ HP Pavilion Plus ይዤልሽ መጥቻለሁ። ይሄኛው Ultra 7 processor የተገጠመለት 1 tera SSD storage በ16 GB RAM፣ 14 ኢንች ነው።
14 ኢንች።
አዎ። እንዳልኩሽ ሁሉም ላፕቶፖች አሁን እያሳዩሽ ያለው coding ም video editing ም በደንብ ያደርጋሉ። ቆንጆ ላፕቶፖች ናቸው።
የዚች ዋጋ ስንት ነው?
እችኛዋ ዋጋ 145 ሺህ ብር።
145።
145 ሺህ ብር። Brand new ነው። 2024 ላይ የተመረተ ላፕቶፕ። ከ Pavilion ደግሞ ወጣ ስልልሽ HP Envy አለ። ይሄኛውም ላፕቶፕ Ultra 7 processor የተገጠመለት 2025 ነው brand ኡ።
አሁን ባለንበት ዓመት ነው ማለት ነው።
አሁን ባለንበት ዓመተ ምህረት 1 tera SSD በ32 GB RAM። ይሄም touch screen ነው። 360 convertible ነው እንደምታየው።
ስንት ኢንች ነው?
15.6 ኢንች።
15።
አዎ፣ 15.6 ኢንች ነው። የዚህኛውም ዋጋ 145 ሺህ ብር ነው።
145 ሺህ።
አዎ፣ coding ም ማንኛውም ስራ በደንብ በደንብ ይሆናል።
ለ editing ም ይሆናል።
አዎ፣ ለ editing ም ለሁሉም purpose የሚሆን ላፕቶፖች ናቸው እነዚህ።
በጣም አሪፍ።
እነዚህ ደግሞ እንደምታያቸው ከመጀመሪያው እስከ መጨረሻው ድረስ ያሉት በተለይ በተለይ ለ gaming purpose ተብለው የሚመረቱ ላፕቶፖች ናቸው። በዋነኝነት ስማቸው gaming ይባል እንጂ እኛ ሀገር ውስጥ ለ video editing፣ ለ graphics designing፣ እንዲሁም ደግሞ ለትልልቅ ሚዲያዎች ላይ ለዩቲዩበሮች፣ ለቲክቶከሮች፣ ቪዲዮ edit ለሚያደርጉ ሰዎች፣ በተጨማሪም ደግሞ even ለ coder ኦችም ራሱ ግራፊክስ ተኮር ነገሮችን ኮድ ለሚያደርጉ ሰዎችም እነዚህ ላፕቶፖች ብዙ ጊዜ ደንበኞቻችን ይወስዱታል። በተጨማሪም ደግሞ ለ trading፣ ትልልቅ architecture ተማሪዎች፣ video editing ተማሪዎች፣ መሀንዲሶችም፣ ሲቪል መሀንዲሶች የራሳቸውን ሶፍትዌር ስለሚጠቀሙበት እና እነዚህን gaming ላፕቶፖች ይወስዳሉ። እነዚህ gaming ላፕቶፖች ለየት የሚያደርጋቸው ከሌሎች ላፕቶፖች graphics card የሚባል ተጨማሪ ተጨማሪ device አለ። ይህ graphics card video card ወይም አንዳንድ ጊዜም VRAM ይባላል። እነዚህ video card ወይም graphics card ኦች የራሳቸው ቁጥር አላቸው። MX 150 የምንለው ጀምሮ እስከ አሁን ደግሞ በጣም ትልልቅ የሚባሉ እስከ RTX 4090 የሚባል graphics card አላቸው። MX 150 የሚባሉት ብዙ ጊዜ በ2 GB graphics card ነው የሚመጡት። ከዛ ደግሞ ከፍ ሲሉ GTX የሚባሉ performance ኣቸው መካከለኛ የሆነ የትኛውንም አይነት simulation፣ animation፣ video editing የሚሰሩ GTX series ኦች አሉ። በተጨማሪ ደግሞ RTX የምንላቸው አሁን በጣም ተወዳጅነት ያተረፉ፣ ትልልቅ ስራዎችን በደንብ የሚሰሩ፣ በተለይ ለቪዲዮ እና ለአርክቴክት ተማሪዎች የሚመከሩ RTX series የሚባሉ ትንሽ ከ2050 ከምንለው እስከ ትልልቅ 4090፣ 4080 ድረስ እኛ ሱቅ ውስጥ ይገኛሉ። እያንዳንዳቸውን ከመጀመሪያው ጀምሮ ከ brand ኣቸው እንዲሁም ደግሞ ከ graphics card size ኣቸው ጋር እና ከዋጋቸው ጋር አሁንም እንደ ቅድሙ ታብራራልናለች እሷ ማለት ነው።
በጣም አሪፍ፣ ጥሩ ገለጻ ነው ያደረክልን ነባ። እስቲ አሁን ደግሞ ሊያቸው።
እሺ፣ እሱ እንዳለሽ እነዚህ እንደምታያቸው gaming ላፕቶፖች ናቸው። ከ GTX series እስከ RTX series ነው ማሳይሽ። ይሄኛው GTX ነው። Asus ROG Strix ይባላል። Core i7 10ኛው generation ነው። GTX 1660 6 GB graphics card አለው። እንደምታየው ደግሞ 15.6 ኢንች ነው። ለ video editing በደንብ ቆንጆ አድርጎ edit የሚያደርግ ላፕቶፕ ነው። የዚህኛው ዋጋ 110 ሺህ ብር።
110 ሺህ።
110 ሺህ ብር፣ 15.6 ኢንች ነው። RGB keyboard light አለው። እስኪ በራሴ ይሻለው። RGB keyboard light አለው። እንደምታየው lighting ኡ በጣም ደስ ይላል።
የተለያዩ color ኦች አሉ።
የተለያዩ color ኦች አሉት ማለት ነው። ይሄኛው Lenovo Legion ይባላል። Ryzen processor ነው። ሁለት አይነት processor አለ። Intel processor እና AMD processor ነው። ይሄ Ryzen 7 5000 series ነው። 512 SSD በ16 GB RAM፣ RTX 2060 6 GB graphics card አለው። ይሄም 15.6 ኢንች ነው። ይሄ 135 ሺህ ብር።
135 ሺህ።
135
የ series ልዩነታቸው ምንድን ነው?
ያው ወደ Intel ስንገለብጠው ይሄ Ryzen 7 5000 series ማለት i7 10ኛው generation፣ 11ኛው generation ማለት ነው። እንዳልኩሽ ሁለት አይነት processor አለው። AMD processor ሲሆን ትንሽ ከዋጋም አንጻር ዋጋው ትንሽ ቀነስ ይላል ከ Intel processor ስናነጻጽረው ማለት ነው።
ተመጣጣኝ ነው።
ተመጣጣኝ ዋጋ አላቸው።
በጣም አሪፍ።
ቀጥሎ ስንሄድ ደግሞ ይሄ Asus TUF ነው። ይሄኛው Ryzen 7 5000 series ነው። ይሄ RTX 3060 6 GB ነው። ከ2060 ወደ 3060 ከፍ አልኩልሽ ማለት ነው። ይሄም 15.6 ኢንች ነው። ይሄኛው 145 ሺህ ብር።
145።
145 ሺህ ብር፣ 512 SSD በ16 GB RAM። ይሄኛው RGB keyboard light አለው እንደምታየው መጀመሪያ እንዳየነው አይነት ማለት ነው።
መጀመሪያ እንዳየነው። በጣም ቆንጆ።
ከዛ ከፍ ስንል ደግሞ እስካሁን ROG አሳይቼሻለሁ፣ Lenovo አሳይቼሻለሁ። ይሄ ደግሞ በ Dell ነው። Dell Precision ይባላል።
Dell ሆኖ gaming
አዎ፣ ይሄኛው Core i7 13ኛው generation 512 SSD በ16 GB RAM ነው። 4070 ነው graphics card ኡ። ከ30 series ወደ 40 series ገባን ማለት ነው። ይሄኛው ዋጋው 210 ሺህ ብር።
210 ሺህ ብር።
210 ሺህ ብር። አዎ።
እስካሁን ካየናቸው ይሄኛው expensive።
ይሄኛው ትንሽ ከፍ ይላል። ግራፊክሱ ከፍ ስላለ 4070 ስለሆነ እዛ ነው። ይሄኛውም Acer ነው። Core i7 12ኛው generation ነው። 512 SSD በ16 GB RAM ነው። ይሄኛውም 4060 ግራፊክስ አለው። 8 GB ነው dedicated graphics ኡ። 15.6 ኢንች ነው። ይሄ 175 ሺህ ብር። አዎ፣ 175 ሺህ ብር ነው። እንደምታየው ይሄኛው በጣም ቆንጆ ቆንጆ ላፕቶፖች ነው። ለአያያዝም ብዙ አይከብዱም እነዚህ። ይሄም RGB keyboard light አለው እንደምታየው ማለት ነው። አብርቼ ላሳይሽ ይሄኛው።
እስካሁን እንዳየናቸው።
እስካሁን እንዳየናቸው ይሄኛውም RGB keyboard light አለው።
በጣም አሪፍ። እሺ።
ከዛ ደግሞ HP Omen ጋር ደረስን ማለት ነው። ይሄኛው Core i9 13ኛው generation ነው። ይሄኛው i9 የመጨረሻው Core ማለት ነው። ይሄኛው ከዚህ ቀጥሎ Ultra processor ነው የመጣው። i9 13ኛ generation ነው። 1 tera SSD በ16 GB ነው። 4060 ግራፊክስ 8 GB ነው። ይሄኛው 210 ሺህ ብር።
210 ሺህ latest የሚባል ምርት ነው።
Latest የሚባለው ከዚህ በኋላ Ultra 7 ነው የመጣው ማለት ነው። ቀጥሎ ደግሞ የሱቃችን high spec Dell Alienware ይባላል። ይሄ Ultra 9 processor ነው ያለው።
Tera SSD በ32 GB RAM ነው። 4090 16 GB graphics card ነው ያለው። ይችኛዋ ዋጋዋ ትንሽ ከፍ ትላለች።
ይወደዳል። እስካሁን እየጨመረ ስለሆነ የመጣ ነው።
እስካሁን ካየናቸው high spec ም ነው፣ በዋጋ በ spec ም high የምንለው ነው። ይሄ 520 ሺህ ብር።
520 ሺህ ብር።
520 ሺህ ብር።
ግማሽ ሚሊዮን።
ግማሽ ሚሊዮን።
እሺ። ስለዚህ እንግዲህ እስካሁን እናንተ ጋር የምትይዟቸውን ኮምፒውተሮች በሶስት ከፋፍላችሁ አሳይታችሁኛል። ለደንበኞቻችሁ guarantee ትሰጣላችሁ ወይ?
አዎ በደንብ። ማንኛውንም አይነት ላፕቶፕ ከኛ ስትገዙ የአንድ ሳምንት የባትሪ check ማድረጊያ ጊዜ፣ software check ማድረጊያ ጊዜ የአንድ ሳምንት እንሰጣለን። ተጨማሪ ደግሞ የአንድ ዓመት የ software warranty አብረን ነው የምንሰጠው። In case ደግሞ ከኛ ማንኛውንም አይነት ላፕቶፕ ለገዛ customer laptop swap እናደርጋለን። ይዘው መጥተው ከፍ ያለ spec ማንኛውም Exchange ማለት ነው።
ማለት ነው።
ማንኛውንም አይነት ላፕቶፕ ከኛ ከገዛ exchange ም ስራ እንሰራለን ማለት ነው።
በጣም አሪፍ። አሁን ደግሞ እንደምታውቁት መጪው አዲስ ዓመት ነው እና ከእሱ ጋር ተያይዞ ያዘጋጃችሁት ልዩ discount ካለ?
አዎ አለ። እኛ ፒኬ ኮምፒውተሮች እናንተንም ብሎ ለመጣ እኛንም ብሎ ለመጣ ዋጋ ማንኛውም አይነት ላፕቶፕ ሲገዙ ዋጋ ላይ discount እናደርግላቸዋለን።
በጣም አሪፍ። ከኮምፒውተር ውጭ ምን የምትይዟቸው accessory ዎች አሉ?
Accessory ዎች አሉ፣ ቻርጀሮች አሉ፣ ባትሪዎች አሉ፣ mouse ኦች አሉ፣ stand ኦች አሉ። አሁን እነዚህ stand ኦች laptop stand ናቸው። እስከ 15.6 ኢንች በደንብ እንትን ማለት እንችላሉ። እዚህ አስቀምጠን check ማድረግ እንችላለን። የእነዚህም ዋጋ አለ። Fan ኦች አሉ ለ gaming የሚሆኑ። ከሙቀት ለመከላከል አሁን እንደዚህ አድርገው check ማድረግ ይችላል። ለእነዚህም የሚሆን fan ያላቸው gaming እንትኖች አሉ፣ fan ኦች አሉ፣ እንዳልኩሽ mouse ኦች አሉ፣ case ኦች አሉ፣ external case ኦች፣ hard disk ን ወደ እነዚህኞቹ 8 in 1 አሉ እና የተለያዩ accessory ዎችን እኛ ጋር ማግኘት ትችላላችሁ። በተጨማሪ ደግሞ ድርጅቶችም desktop ኦችንም እናቀርባለን። Order ም እንቀበላለን። Maximum 3 ቀን 4 ቀን ውስጥ እናቀርብላቸዋለን ማለት ነው።
በጣም አሪፍ ነው ቅድስት። እንግዲህ የእኛ ተመልካቾች እናንተ ጋር መጥተው ኮምፒውተር ወይም የተለያዩ ነገሮችን መግዛት ቢፈልጉ እንዴት ነው የሚያገኟችሁ?
እሺ፣ እኛ የምንገኘው መገናኛ ከደራርቱ ህንፃ ከፍ ብሎ ሲቲ ሞል የሚል building አለ። ዋው በርገር ያለበት ህንፃ አንደኛ ፎቅ ላይ እንገኛለን። በተጨማሪ ደግሞ ታች በምናስቀምጥላቸው ስልክ እየደወሉ እኛ ማግኘት ይችላሉ ማለት ነው።
በጣም አሪፍ ነው። ለነበረን ቆይታ አመሰግናለሁ።
እኛም በጣም እናመሰግናለን መታችሁ ስላያችሁ ነው።
እሺ ተመልካቾቼ፣ በቢኬ ኮምፒውተር የነበረኝ ቆይታ ይህንን ይመስል ነበር። ለመጪው አዲስ ዓመት ለስራ ወይም ለትምህርት ወይም ለተለያዩ ነገሮች ኮምፒውተር ለምትፈልጉ ተመልካቾቼ በቂ መረጃን ከቢኬ ኮምፒውተር ጋር በመሆን አድርሻችኋለሁ ብዬ ተስፋ አደርጋለሁ። ቻው።